ሰላሙ አለይኩም ወራህመቱላሂ ወበረካቱ። ነቢዩ ሰለላሁ ዐለይሂ ወሰለም በተከበረው ሐዲታቸው እንዲህ ይላሉ፣ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን። አላህ ሱብሓነሁ ወተዓላ ጽዱ ነው። አላህ ሱብሓነሁ ወተዓላ ነፍስያ ከማትወዳቸው ወይም ከሱ ከማንነቱና ከሀያልነቱ ጋር ከማይሄዱ ነገሮች በሙሉ የጸዳ የሆነ ነው። ላ የቅበሉ ኢላ ጠይበን፣ ንጹን ጽዱ የሆነን ነገር እንጂ፣ ኻሊስ የሆነን ነገር እንጂ አላህ ሱብሓነሁ ወተዓላ አይቀበልም ማለት ነው። ስለዚህ ወደ አላህ ሱብሓነሁ ወተዓላ እንዲያቃርበን ብለን የምንሰራቸው ስራዎች በሙሉ ንጹህነታቸው መረጋገጥ፣ ጽዱነታቸው መረጋገጥ መቻል አለባቸው። ጽዱነታቸው የሚረጋገጡት ደግሞ ሁለት መስፈርቶችን ያሟሉ እንደሆነ ነው። አንደኛ ለአላህ ሱብሓነሁ ወተዓላ እሱ ዘንድ ተወዳጅነትን ለማግኘት ብለን፣ እሱ ዘንድ ደረጃን ለማትረፍ ብለን የምንሰራው ስራ መሆን አለበት። ሁለተኛ ደግሞ የረሱል ሰለላሁ ዐለይሂ ወሰለምን ፈለግ፣ የእሳቸውን መንገድ አርአያ አድርገን መሆን መቻል ይኖርበታል ማለት ነው። የእሳቸውን መንገድ አርአያ ካላደረግን የራሳችን ልብ ወለድ የተቀላቀለበት ስራ ይሆናል። ለአላህ ሱብሓነሁ ወተዓላ ብለን ካልሰራን ደግሞ የዱንያ የርካሽ የሆነችው ነገር የተቀላቀለበት ይሆናል። ስለዚህ ከማንኛውም አይነት ቆሻሻ ስራ፣ ከቆሻሻ ነገር የጸዳ ስራ አላህ ሱብሓነሁ ወተዓላ ዘንድ ልናቀርብ ይገባናል፣ አላህ እንዲቀበለን ማለት ነው። ወላ የቅበሉ ኢላ ልሙተቂን፣ አላህ ሱብሓነሁ ወተዓላ ከሙተቆች እንጂ እንደማይቀበል በቁርአን አያ ላይ ነግሮናል። ኢነማ የተቀበሉ ላሁ ሚነል ሙተቂን፣ አላህ ስራቸውን የሚቀበላቸው ሙተቆች ናቸው እያለ ነው። ሙተቅ ደግሞ የሚባሉት ለአላህ ብለው የሚሰሩና የረሱልን ሰለላሁ ዐለይሂ ወሰለምን መንገድ የሚከተሉ ናቸው። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።